በእምነት ድል እየነሱ ያለፉት የቀደሙትን እያየን ከፊታችን እንቆም ያስፈልገናል ለጌታችን። የሕይወት ምርጫችን እርሱ ነውና ዋስትናችን፣ እርሱ ነውና ዋስትናችን። የተወደዳችሁ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። የእግዚአብሔርን ቃል ከዕብራውያን መጽሐፍ በአጭር ደቂቃ በወፍ በረር እንካፈላለን። አስቀድመን እንጸልያለን። ቅዱስ አባት እግዚአብሔር እናመሰግናሃለን ስለሰጠህን መልካም ጊዜ፣ ደግሞ ቃልህ እንድታበራለን እንጸልያለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። በአጭሩ የዕብራውያንን መጽሐፍ በወፍ በረር ለማየት እንሞክራለን። የዕብራውያን መጽሐፍ 13 ምዕራፎች ያሉት ሲሆን ተደራሲያኖቹ ከይሁዲነት ወደ ክርስትና የመጡ አይሁድ ክርስቲያኖች ናቸው። ጸሐፊው ማን እንደሆነ በውል ባይታወቅም ግምቶች አሉ። ኢትዮጵያ፣ ሶሪያ እና ግብፅ ሶስቱ ጳውሎስ እንደጻፈ ስለሚያምኑ በእኛው መጽሐፍ ላይ የሐዋርያዊ ጳውሎስ መልእክት ወደ ዕብራውያን የሚል እናገኛለን። የዕብራውያን መጽሐፍ በ68 ዓመተ ምህረት እንደተጻፈ ይገመታል። ምክንያቱም የመቅደሱን መፍረስ አለመጥቀሱ አንዱ ማሳያ እንደሆነ ተደርጎ ይጠቀሳል። የዕብራውያን መጽሐፍ የተጻፈበት ዋና ዓላማ በወቅቱ በእምነታቸው ምክንያት በከባድ ስደት ውስጥ በታላቅ ስደት ውስጥ ለነበሩ አማኞች በእምነታቸው እንዲጸኑና ወደኋላ እንዳያፈገፍጉ ለማጽናት ለመምከር የተጻፈ መጽሐፍ ነው። የዕብራውያን መጽሐፍ በሶስት ልንከፍለው እንችላለን። የመጀመሪያው ከምዕራፍ 1 እስከ ምዕራፍ 10 ቁጥር 31 ድረስ ኢየሱስ ክርስቶስን በንጽጽር ያስቀምጥልናል፣ ወይም በላጭ መሆኑን እጅግ የሚበልጥ መሆኑን ያስቀምጥልናል። ከምዕራፍ 10 በኋላ ደግሞ ባሉት ብቸኛው የድነት መንገድ ጌታችን እንደሆነ ይናገራል። ምዕራፍ 13 ላይ ጠቅላላ ምክረ ሐሳብን ያስቀምጥልናል። እያንዳንዱን ምዕራፍ ጠቅለል ባለ መንገድ ለማሳየት እሞክራለሁ። ምዕራፍ 1 ላይ ከጥንት ጀምሮ እግዚአብሔር በብዙ መንገድና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ተናገረን። እርሱም የክብሩ መንጸባረቅና የባህሪ ምሳሌ ሆኖ ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀምጧል። ከመላእክት የሚበልጥ ስምን በወረሰ መጠን እንዲሁ ከነሱ አብዝቶ ይበልጣል ይላል። ስለዚህ የዕብራውያን መጽሐፍ ኢየሱስ ክርስቶስ እጅግ በላጭ መሆኑን አበክሮ የሚናገርና የሚሞግት ነው። የዚህ መጽሐፍ ተደራሲያን ከይሁዲነት ወደ ክርስትና የመጡ ሰዎች ናቸው። ብሉይ ኪዳንን ጠንቅቀው ያውቃሉ። ስለዚህ ምን ይላቸዋል? እግዚአብሔር በብሉይ ኪዳን በተለያየ መንገድ በተለያዩ ሰዎች ተናግሮ ነበር። አሁን ግን የንግግሩ ጥግ በሆነው የንግግሩ መጨረሻ በሆነው በልጁ በኢየሱስ ተናገረን። ሃሌሉያ። ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ቁጥር 14 ቃልም ሥጋ ሆነ። ቁጥር 18 እግዚአብሔርን ያየው ማንም የለም፣ አንድያ ልጁ በእቅፉ ያለው እሱ ተረከው። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 4 ጋር ካለው ጋር በእጅጉኑ የሚያያዝ ክፍለ ሐሳብ ነው። እግዚአብሔር አስቀድሞ በብዙ ነቢያት ተናግሮን ነበረ። አሁን ግን የንግግሩ ሁሉ ጥግ በሆነው በልጁ በኢየሱስ ክርስቶስ በማያወላዳው ተናገረን። ሃሌሉያ። እርሱ ከነቢያት ንግግር የሚበልጥ ነው። ምዕራፍ 1 ይሄን ነው የሚነግረን። ምዕራፍ 2 ላይ ኢየሱስ ክርስቶስ ከመላእክት ክብር ይበልጣል ነው። በተለይም ከቁጥር 5 ጀምሮ አንተ ልጄ ነህ፣ እኔ ወልጄሃለሁ፣ ደግሞም እኔ አባት ሆናለሁ፣ እርሱም ልጅ ይሆነኛል የሚል ቃል እናገኛለን። እንግዲህ ከመላእክት የሚበልጥ ክብር ያለው መሆኑን ከቁጥር 5 ጀምሮ ይነግረናል ማለት ነው። መላእክት ኃይል ያላቸው ግርማ ያላቸው ናቸው። ከመላእክት ይልቅ የሚበልጥ ነው። ወዳጆቼ አንድ መልአክ ተገልጦ 175,000 አሦራውያን ተረፍርፈዋል። መላእክት ኃይል ያላቸው ናቸው፣ ግርማ ያላቸው ናቸው። መላእክትን ግን ሲናገር ምን ይላል? ስለ መላእክት መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል ይላል። ስለ ልጁ ሲናገር ግን አምላክ ሆይ ዙፋንህ እስከ ዘላለም ነው ይላል። ስለዚህ በክብር ጌታችንና መድኃኒታችን ኢየሱስ ክርስቶስ ከመላእክት ይበልጣል። አንድ መልአክ ቢገለጥ ብዙ ሰው ሊረፈረፍ ይችላል። ኃይልና ግርማ ያላቸው ናቸው። ነገር ግን በአዲስ ኪዳን በመላእክት ሳይሆን ከመላእክት በሚበልጠው በልጁ እግዚአብሔር ተናግሮናል። ክብር ለእግዚአብሔር ይሁን። ምዕራፍ 3 የሚነግረን ኢየሱስ ክርስቶስ ከሙሴ መሪነት የሚበልጥ ነው የሚል ነው። ሙሴ በቤቱ ላይ ሎሌ ነው። ልጁ ወይም ኢየሱስ ግን በቤቱ ላይ ባለቤት ነው። በሚበልጠው በልጁ በኢየሱስ ክርስቶስ ሁሉን ወራሽ በሆነው ተናግሮናል። ስለዚህ ወደ ኋላ ሊመለሱ እያፈገፈጉ ላሉቱ ምዕራፍ 1 ላይ እንደነገርኳችሁ ወደ ነቢያት፣ ምዕራፍ 2 ላይ እንደነገርኳችሁ ወደ መላእክት፣ ምዕራፍ 3 ላይ ደግሞ እንደምናየው ወደ ሙሴ ሊመለሱ ላሉቱ ምን ይላቸዋል? ከሙሴ የሚበልጥ መሪ ነው ኢየሱስ። በላጩን ኢየሱስን አብልጡት፣ ወደ ኋላ አትሂዱ። ሃሌሉያ። ሙሴ በዘኍልቍ መጽሐፍ ላይ የትህትናውን ጥግ መጽሐፍ ቅዱስ ይመሰክርለታል። በምድር ላይ እንደ ሙሴ ያለ የለም ይላል። እኔን አጥፋኝ፣ እኔን ከመዝገብ ደምስሰኝ ያለ ሰው ነው። ራሱን ከመዝገብ ለመደምሰስ አሳልፎ የሰጠ መልካም መሪ ነው። እኔን ደምስሰኝ ያለ መሪ ነው። ነገር ግን ከሙሴ መሪነት ይልቅ ኢየሱስ ይበልጣል፣ ልጁ ይበልጣል እያለን ነው። ምዕራፍ 4 ላይ ሶስት ነገሮችን ያነጻጽርልናል። የኢያሱ መሪነት፣ የሰንበት እረፍት፣ የከነዓን ርስት። ከኢያሱ መሪነት የኢየሱስ መሪነት በላጭ ነው። እንደምታውቁት ኢያሱ አዲሱን ትውልድ ወደ ከነዓን ያስገባ አዲስ መሪ ነው። ሙሴን ተክቶ የመጣ አዲስ መሪ ነው። ሙሉ በሙሉ የሰጣቸውን እግዚአብሔር በተስፋው የሰጣቸውን የከነዓንን ምድር ሙሉ በሙሉ ኢያሱ ማስወረስ አልቻለም። ከኢያሱ መሪነት ሙሉ በሙሉ የሚያስወርሰን ጌታችንና መድኃኒታችን ኢየሱስ ክርስቶስ እሱ በላጭ ነው እያለን ነው። ኢየሱስ እንደ ኢያሱ የከነዓንን ምድር ርስት፣ ምድራዊ ርስት ሳይሆን ያስወረሰን ሰማያዊ ርስት ነው። ሃሌሉያ! የሰማያዊ ርስት ወራሾች ሆነናል። በማን? በበላጩ ኢየሱስ። ኢያሱ ሙሉ በሙሉ አላስወረሰም። እንዲሁም በዚሁ በምዕራፍ 4 ላይ ከሰንበት ረፍት ከከነዓን ርስት ኢየሱስ በላጭ ነው የሚል ነው። ከስራችን ሁሉ እንድናርፍ ኢየሱስ ሰንበታችን እረፍታችን ሆኖልናል። ስለዚህ ከሰንበት ረፍት የኢየሱስ ረፍት፣ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ያለን ጌታ የዘላለም እረፍት ሆኖልናል። ከከነዓን ርስት ኢየሱስ የዘላለም ርስት ሆኖልናል። ምዕራፍ 5 ላይ ውድድሩን ይቀጥላል። ከአሮን ሊቀ ክህንነት የኢየሱስ ክርስቶስ ሊቀ ክህንነት ይበልጣል ነው። አሮን የታወቀ ሊቀ ካህን ነው። አንድ ሊቀ ካህን እንግዲህ በዓመት አንድ ጊዜ ወደ ቅድስተ ቅዱሳን ይገባል። በብዙ ጥንቃቄ ነው የሚገባው። ወደ 7 አይነት ልብሶች ይለብሳል። እግሩ ላይ ገመድ ያስራል። ሻኩራ የሚባሉ ነገሮችን ያደርጋል። በብዙ ጥንቃቄ ነው የሚገባው። ኢየሱስ ክርስቶስ አንድ ጊዜ ፈጽሞ ስለኛ ሊቀ ካህናችን ሆኖ ወደ ቅድስተ ቅዱሳን ገብቶልናል። ከዚያም ምዕራፍ 5 ከቁጥር 11 ጀምሮ ስለ እርሱ የምንናገረው ብዙ ነገር አለን። ስለማ? ስለ ክርስቶስ። ነገር ግን ጆሮቻችሁ ፈዟል ነው የሚለው። ገና ሕፃናት ናችሁ፣ ወተት የምትጋቱ ናችሁ። ስለዚህ ስለ እሱ ልንነግራችሁ ፈዛችኋል ብሎ ይቆጣል። አሁን ቁጣ ይጀምራል እና ምዕራፍ 6 ወደ እምብርት አካባቢ ነው፣ መሃሉ ላይ ደርሷል ማለት ነው። ቁጣውን ይጀምራል። እንዲሁም ምዕራፍ 6 ከቁጥር 1 ጀምሮ ስለዚህ የክርስቶስ ነገር መጀመሪያ የሚናገረውን ትምህርት ትተን ወደፊት እንሂድ፣ ወደ ብስለት እንሂድ እያለ ነው የሚናገረው። በጣም ብዙ ዓመት በጌታ ቤት ኖረው ወንጌል አውቀው ነገር ግን አድሮ ቃሪያ ወይም ያላደጉ ሕፃናት እንደሆኑ እንመለከታለን። ስለዚህ ይቆጣቸዋል። በላጩን ኢየሱስን ይዛችሁ እንዴት ነው ወደኋላ የምትሄዱት? ይሄ ሕፃንነት ነው እያላቸው ይነግራቸዋል። ምዕራፍ 5 ከቁጥር 11 ጀምሮ ምዕራፍ 6 ሙሉ ቁጣ ነው። ብዙ ጊዜ ዝናብ ዘንቦባት ፍሬ የማታፈራ መሬትን በምሳሌ በማቅረብ እናንተ በሚበልጠው በኢየሱስ ክርስቶስ እንዲህ ያለ መልእክት ተነግሯችሁ እንዴት ነው የማትጠነቀቁት? ምዕራፍ 2 ላይ ስለሰማነው ነገር አብልጠን እንድንጠነቀቅ የሚል ቃልም እናገኛለን። ይህን ካለ በኋላ ውድድሩን ይቀጥላል። ከቁጣው በኋላ ደግሞ ውድድሩን ይቀጥላል። ምዕራፍ 7 ላይ ኢየሱስ ክርስቶስን ከመልከ ጼዴቅ ጋር በማወዳደር ያቀርብልናል። የሚያወዳድርበት ምክንያት ምንድን ነው?
ኢየሱስ ሁለቱንም ደርቦ እንደያዘን ካህንም ንጉስም ነው የሚለውን ነው። እንዴት ኢየሱስ ከይሁዳ ነገድ መጥቶ ሊቀ ካህን ሊሆን ይችላል የሚል ጥያቄዎች አሉ። በልባቸው ውስጥ እንደዚህ አይነት ጥያቄ እንዳለ ይታሰባል። ነገር ግን ወደ ዘፍጥረት ይመልሳቸዋል። አብርሃም ለመልከ ጼዴቅ አስራትን እንዴት እንዳመጣ፣ በአብርሃም ወገብ ውስጥ ሆኖ አሮን ሊቀ ካህኑ እንደተባረከ ያንን ኢኮ ያደርግላቸዋል። ስለዚህ ኢየሱስ ንጉስም ነው ደግሞም ሊቀ ካህንም ነው የሚል ነው። ምዕራፍ 7 ላይ ይህንን በአጽንኦት ይነግረናል። ካህናት በየጊዜው ሞት ስለሚገድባቸው ሁሉም በየተራቸው ያልፋሉ። ኢየሱስ ግን የማይሞት ስለሆነ ለዘላለም ሊቀ ካህናችን ሆኖ ይኖራል። ምዕራፍ 8 ላይ ስለ ኪዳን ነው የሚያወራው። ከመጀመሪያው ኪዳን የአዲሱ ኪዳን ይበልጣል። የመጀመሪያው ኪዳን በድንጋይ ላይ በቀለም ነው የተጻፈው። የአዲሱ ኪዳን ግን በልብ ላይ በመንፈስ ቅዱስ የተጻፈ ነው። ስለዚህ የሚሻል ኪዳን ወደሚሻል ወደ አዲስ ኪዳን እንደመጡ ይናገራቸዋል። የመጀመሪያው ኪዳን የተረጋገጠው በፍየሎች በኮርማዎች ደም ነው። የአዲሱ ኪዳን ግን በክርስቶስ ኢየሱስ ደም ነው። ይህም ኪዳን በብሉይ ኪዳን በተለያዩ ነቢያቶች እግዚአብሔር እንደተናገረ አዲስን ኪዳን ከእነሱ ጋር የምገባበት ጊዜ ይመጣል ብሎ እንዳለ አዲስ ኪዳን New Testament እግዚአብሔር ከሰዎች ጋር ያደረገው ኪዳን ነው። ይህም ኪዳን በብሉይ ኪዳን እንደሆነው በኮርማዎች በእንስሳት ደም ሳይሆን በክርስቶስ ኢየሱስ የስርየት ደም ነው ይሄ ኪዳን የተከናወነው። ይህን ከነገረን በኋላ ምዕራፍ 9 ላይ አሁንም ውድድሩን ይቀጥላል። ስለ ፊተኛይቱ ድንኳን፣ ስለ ፊተኛይቱ ድንኳን አገልጋዮች። ፊተኛይቱ ድንኳን ሶስት ክፍል አላት። አደባባይ፣ ቅድስት፣ ቅድስተ ቅዱሳን። በአደባባይ ህዝቡ ይቆማል። የሚከለክላቸው መጋረጃ አለ በካህናትና በህዝቡ መካከል። በቅድስትና በቅድስተ ቅዱሳን ደግሞ መጋረጃ አለ። ቅድስተ ቅዱሳን በዓመት አንድ ጊዜ የሚገባው ሊቀ ካህኑ ነው። ቅድስት ላይ ግን ዘወትር ካህናት ይገባሉ። ኢየሱስ ክርስቶስ የዚች የአዲሷ መቅደስ ሊቀ ካህናችን ሆኖ ለአንዴና ለመጨረሻ ጊዜ ገብቶልናል። ስለዚህ የአዲሲቷ መቅደስ ሊቀ ካህናችን ኢየሱስ እንደሆነ በዚህ ስፍራ ይናገራል። ምዕራፍ 10 ላይ ስለ መስዋዕት ነው የሚያወራን። እንደሚታወቀው በብሉይ ኪዳን አምስት መስዋዕቶች አሉ። የኃጢአት መስዋዕት፣ የበደል መስዋዕት፣ የሚቃጠል መስዋዕት፣ የህብረት የሰላም የደህንነት መስዋዕት። አራተኛው ሶስት ስም አለው። የህብረት፣ የሰላም፣ የደህንነት መስዋዕት፣ የእህል ቁርባን መስዋዕት። እዚህ ጋር የምናነሳው የኃጢአትን መስዋዕት ነው። የኃጢአት መስዋዕት አራት ደረጃዎች አሉት። ማንኛውም እስራኤላዊ በዓመት አንድ ጊዜ የኃጢአትን መስዋዕት ማቅረብ አለበት። ባለጠጋ የሆነ ሰው ኮርማ ያቀርባል። መካከለኛ ኑሮ የሚኖር ሰው ፍየል፣ እንስት ወይም ተባት ያቀርባል። ድሃ የሆነ ሰው ዋኖስ ወይም እርግብ ያቀርባል። የድሃ ድሃ የሆነ ሰው የእርግብ ወይም የዋኖስ ጫጩት ያቀርባል፣ ወይም አንድ አራተኛ ዱቄት ያቀርባል። አለማቅረብ አይችልም በዓመት አንድ ጊዜ። ዘሌዋውያን ምዕራፍ 16 ላይ ይህንን ይነግረናል። እነዚህ ለኃጢአት መስዋዕት የሚቀርቡ መስዋዕቶች ሁሉ ኃጢአትን ይሸፍናል እንጂ የሰውን ሕሊና ከቶ አያነጻም። ነገር ግን ከግጻዌ መለኮት ከአሐዱ ስሉስ ትስጉትን ሥጋ ነስቶ የመጣው መድኃኔ ዓለም ወልደ እግዚአብሔር ስለ ኃጢአታችን ለአንዴና ለመጨረሻ ጊዜ አስተሰርዮን አድርጎልናል፣ ቤዛ ሆኖልናል። ስለ ኃጢአታችን የሚቀርብ እግዚአብሔርን የሚያረካ መስዋዕት ሆኖ ቀርቦልናል። ሃሌሉያ! መድኃኔ ዓለም የዓለም ቤዛ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአታችንን ጨርሶ አስወግዶታል። ለኃጢአታችን ትክክለኛ መስዋዕት ሆኖ ደሙን አፍስሶልናል። ይህንን ነው የሚነግረን። ኢየሱስ ክርስቶስ ለኃጢአታችን የሚቀርብ መስዋዕት እንደሆነ በምዕራፍ 10 ካረጋገጠልን በኋላ ከቁጥር 32 እና 33 ላይ ይቆርጥና ትላንትና የነበራቸውን ትጋት፣ ትላንትና የነበራቸውን ድፍረት እንዳይጥሉ አጽንኦት ሰጥቶ ይነግራቸዋል። ብድራት ያለውን ድፍረታችሁን አትጣሉ በማለት ይነግራቸዋል። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን ተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል፣ አይዘገይም። ጻድቅ ግን በእምነት ይኖራል። ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። አሁን አጽንኦት እየሰጠ ነው። ስለዚህ ለእነዚህ አማኞች ምን ይላቸዋል? የመጀመሪያውን ድፍረታችሁን አትጣሉ፣ ዋጋ ያለውን ድፍረታችሁን አትጣሉ፣ በእምነታችሁ ጽኑ ካለ በኋላ እኛ ግን ወደፊት ከሚሄዱቱ ከሚያምኑቱ ነን እንጂ ወደኋላ ከሚያፈገፍጉቱ አይደለንም።
መከራ ፈርታችሁ፣ ችግር ፈርታችሁ፣ በእምነታችሁ ምክንያት የሚደርስባችሁን ስደት ፈርታችሁ ወደ ኋላ አትሂዱ፣ ጽኑ በእምነታችሁ ይላቸዋል። ገና በጣም ጥቂት ጊዜ ነው። እናንተ የፈራችሁት መከራ ይመጣል እያላቸው ነው። ሊመጣ ያለው ይመጣል፣ አይዘገይም። ምኑ ነው እዚህ ጋር የተስፋ ቃል አይደለም። መከራው ይመጣል። በእምነታቸው ምክንያት የሚደርስባቸውን ስደት ፈርተው ወደኋላ እየሸሹ ነው እነዚህ ሰዎች። ሸሽታችሁ የሄዳችሁት መከራ ይመጣል፣ ነገር ግን በእምነት ጸንታችሁ ነው መሞት ያለባችሁ። እኛ በእምነት ጸንተው ከሚሞቱ እንጂ ከሚያፈገፍጉቱ አይደለንም ካለ በኋላ የእምነት አርበኞችን ምዕራፍ 11 ላይ ያስቀምጥልናል። የእምነት አርበኞች የሆኑትን የመጀመሪያው አቤልን ያቀርብልናል። የበግ መስዋዕትን በእምነት እንዴት እንዳቀረበ ይቀጥልና ስለ ሄኖክ ያነሳልናል። ሄኖክ በእምነት አካሄዱን ከእግዚአብሔር ጋር እንደ ብዙሃኑ ሳይሆን ከእግዚአብሔር ጋር አካሄዱ እንዴት እንዳደረገ ይቀጥላል። እንዲሁም ኖህ በእምነት መርከብን እንዴት እንዳዘጋጀ፣ እንዴት እግዚአብሔር እንደታዘዘ ይነግረናል። አብዛኛው በኖህ ዘመን ያሉት ሰዎች በአመፃ ላይ አመፃ፣ በኃጢአት ላይ ኃጢአት እየጨመሩ ሲሄዱ፣ ኖህ ግን እግዚአብሔር ለነገረው ነገር ታዞ በእምነት ቀጠለ። ይቀጥላል። አብርሃም ውጣ ሲባል በእምነት ታዞ ወጣ። ከአብርሃም ጋር ሳራንም ያስቀምጥልናል። አናንያ፣ አዛርያ፣ ሚሳኤልን፣ ሲድራቅ፣ ሚሳቅ፣ አብድናጎ በእምነት የእሳትን ኃይል አጠፉ። እሳቱ እየነደደ እየተንቀለቀለ፣ ነገር ግን በእምነት የእሳቱን ኃይል አጠፉ። ሰናፍላቸው እንኳን አልተቃጠለም ይለናል መጽሐፍ ቅዱስ። ስለ ማን ላንሳ? ስለ ዲቦራ፣ ስለ ባርቅ፣ ስለ ዮፍታሔ፣ ስለ ጌዲዮን፣ ስለ ሳምሶን፣ ስለ ማን ላንሳ ይለናል ጸሐፊው። ጊዜ ያጥረኛል። በእምነታቸው ምክንያት ድል ስለማድረጋቸው ብቻ ሳይሆን ስላሳለፉትን መከራ ጭምር ይነግረናል። በብዙ መከራ ውስጥ እንዴት እንደሄዱ፣ በመጋዝ የተገዘገዙ፣ በፈላ ዘይት የተቀቀሉ፣ ጎዳና ላይ እንደ ውሻ እግራቸው ታስሮ የተጎተቱ፣ በብዙ መስዋዕትነት ያሳለፉ የእምነት አርበኞች አሉ። እነሱ የተነገረውን ተስፋ አልደረሱም፣ አልጨበጡትም። ከሩቅ ሆነው ነው የተሳለሙት። ከሩቅ ሆነው ነው ያዩት። እናንተ እኮ በብሉይ ኪዳን የተነገረውን ተስፋ ወራሾች ሆናችኋል። ጨብጣችሁታል፣ ይዛችሁታል። ታዲያ ለምንድን ነው ዳተኞች የምትሆኑት? ታዲያ ለምንድን ነው ወደኋላ የምትሄዱት? ይለንና ምዕራፍ 12 ላይ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። በጣም በሚገርም ቁጥር 1ና 2 ላይ እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ተቀምጧልና ይላል። ቁጥር 3 ላይ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች እንዲህ ባለ መቃወም የደረሰበትን የጸናውን አስቡ። የጸናው ያጸናናል። ብዙ የእምነት አርበኞችን ምዕራፍ 11 ላይ ከዘረዘረልን በኋላ እያንዳንዳቸው ነገር ግን ይኖርባቸዋል፣ ድካም ይኖርባቸዋል። ድካም የሌለበት ነገር ግን የሌለበት perfect የሆነ absolute የሆነ ፍጹም የሆነ አለ አንድ። እሱን ተመልከቱ። ሃሌሉያ። እነዚያ የቀደሙት የእምነት አርበኞች በእምነታቸው ጸንተው ሩጫቸውን ፈጽመዋል። እናንተ ዛሬ ከፊታችሁ ነውርን የናቀ ኢየሱስ አለ። እሱን ተመልክታችሁ ሩጫችሁን ፈጽሙ ይላል። ኢየሱስን በሕይወታችሁ አብልጡ፣ ወደኋላ አትመልከቱ ይላል። ክብር ለእግዚአብሔር ይሁን። ይህን ካለም በኋላ ምዕራፍ 13 ላይ ጠቅላላ ምክር መክሮን እስረኞችን አስቡ፣ ጋብቻ ክቡር ነው፣ መኝታው ንጹሕ ይሁን እያለ አንዳንድ ተጨማሪ ምክሮችን ነግሮን ይጨርሳል። ይህን መልእክት ሳጠቃልለው በምዕራፍ 1 ላይ እግዚአብሔር በነቢያት ተናግሮ ነበር። ነገር ግን በመጨረሻ የንግግሩ ጥግ በሆነው በልጁ በኢየሱስ ክርስቶስ ተናገረን። ከነቢያት ንግግር የኢየሱስ ክርስቶስ ንግግር ይበልጣል። ምዕራፍ 2 ላይ መላእክት ክብር የኢየሱስ ክብር ይበልጣል። ስለ መላእክት መንፈስና እሳት ናቸው፣ ልጁ ግን ዙፋን የተሰጠው አምላክ ነው። ምዕራፍ 3 ላይ ከሙሴ መሪነት የኢየሱስ ይበልጣል። ምዕራፍ 4 ላይ ከኢያሱ መሪነት፣ ከከነዓን ርስትና ከሰንበት ረፍት ኢየሱስ ይበልጣል። ምዕራፍ 5 ላይ ከሊቀ ካህናት ወይም ደግሞ በዋናነት ከአሮን ሊቀ ክህነት የኢየሱስ ሊቀ ክህነት ይበልጣል። ከዚያም በኋላ ይቆጣል። ከቁጥር 11 ጀምሮ ቁጣውን ይቀጥላል። ምዕራፍ 6 ይቆጣል። ምዕራፍ 7 ላይ ንጽጽሩን ይቀጥላል። ከመልከ ጼዴቅ ንግስና ሹመትና ክህንነት ኢየሱስ ይበልጣል ይለናል። ምዕራፍ 8 ላይ ከመጀመሪያው ኪዳን የአዲሱ ኪዳን ይበልጣል። ምዕራፍ 9 ላይ ከፊተኛይቱ ድንኳን መቅደስ የአዲሲቷ መቅደስና ድንኳን አገልጋዩ ይበልጣል። ምዕራፍ 10 ላይ ከመጀመሪያው መስዋዕት የሚበልጥ መስዋዕት ነው። የመጀመሪያው የእንስሳት ደም ነው። ኃጢአትን ይሸፍናል፣ ጨርሶ አያስወግድም። የአዲስ ኪዳን መስዋዕታችን ኢየሱስ ክርስቶስ ግን ኃጢአታችንን ጨርሶ ያስወገደ ነው። ታዲያ ይህንን በላጭ ኢየሱስ ይዛችሁ ለምንድን ነው ወደ ኋላ መሄድ የምታስቡት? በእምነታችሁ ልትጸኑ ይገባል። እስቲ ተመልከቱ የእምነት አርበኞችን ብሎ ምዕራፍ 11 ላይ የእምነት አርበኞችን በዝርዝር ካቀረበልን በኋላ ምዕራፍ 12 ላይ ከነዚህ እንደ ደመና በዙሪያችን ከከበቡን ምስክሮች ደግሞ በላጭ አለ፣ አንድ በላጭ አለ። እሱም ኢየሱስ ክርስቶስ ነው። ነውርን የናቀ፣ በመስቀል የታገሰ፣ ሩጫውን የፈጸመ። ዮሐንስ ወንጌል ምዕራፍ 17 ላይ አባት ሆይ በምድር እንድሠራ የሰጠኸኝን ሥራ ፈጽሜ አከበሩ ይላል። ፈጽሞ አብን ያከበረ፣ ተልእኮውን የፈጸመ አንድ አለ፣ ኢየሱስ። እሱን ተመልከቱ። የፈራችሁት መከራ ማምለጥ የምትችሉት ከኢየሱስ ጋር ሆናችሁ ነው። ጻድቅ በእምነቱ በሕይወት ይኖራል ነው የሚለን። ወዳጆቼ ዛሬም በልዩ ልዩ አይነት መከራ ውስጥ ያለን ብንኖር የጸናውን ኢየሱስን እናስብ። በላጩን ኢየሱስን እናብልጥ። ወደ ግራ ወደ ቀኝ አንመልከት፣ ወደ ኋላ አንሳብ። የሚተበትበንን የትኛውም የኃጢአትን ገመድ ፈተን ጥለን ወደ ክርስቶስ እንድንጠጋ ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። ጻድቅ በእምነቱ በሕይወት ይኖራል። ወዳጆቼ በእምነት እየጸናን እንድንቀጥል ጌታ ይርዳን። ይህንን መዝሙር ጋብዣችኋለሁ። የመጋቢ ተስፋዬ ጋቢሶን መዝሙር ጋብዣችኋለሁ። በእምነት ድል እየነሱ ያለፉት የቀደሙትን እያየን ከፊታችን ንቆም ያስፈልገናል ለጌታችን። የሕይወት ምርጫችን እርሱ ነውና ዋስትናችን፣ እርሱ ነውና